ዛሬ የምናየው application የትኛውም print ቤት ወይም ኮፒ ቤት ሳትሄዱ እጃችሁ ላይ ባለው ስልክ የትኛውንም መረጃ scan አድርጋችሁ መጠቀም የሚያስችል application ነው ማለት ነው። እሱን ለማውረድ ወደ Play Store እንገባለን። እሺ፣ interface ኡ ወይም ሎጎ ይሄንን ይመስላል። ብዙ ተመሳሳይ ስላለ እንዳትሸወዱ በደንብ እዩት። ስሙ እዚህ ጋር CamScanner ይባላል። ወደ ታች በምናደርግበት ጊዜ እንደምታዩት ከ100 ሚሊዮን ሕዝብ በላይ ይህንን application አውርዶ ይጠቀመዋል ማለት ነው። እንወጣለን። እሺ፣ ሲወርድ ይህንን ይመስላል መተግበሪያው። ወደ መተግበሪያው ውስጥ እንገባለን። እሺ፣ የምታዩትን ይመስላል interface ኡ። እኔ ብዙ ፋይሎችን scan አድርጌ ስለተጠቀምኩ ነው የደረደረልኝ። እናንተ ጋር ግን ንጹህ ሆኖ ነው የሚመጣው፣ አዲስ ስለሆነ ማለት ነው application ኑ። እሺ፣ መጀመሪያ እዚች ጋር የካሜራ ምልክት አለች። የምንፈልገውን ፎቶ አንስተን ወይም ደግሞ የተነሳ ካለ ለማስገባት እችን አንዴ click እናደርጋለን። እሺ፣ እዚህ ጋር አንስተን ማስገባት ከፈለግን live እችን click እናደርግና እናስገባለን። አይ እኔ ከዚህ በፊት አንስቼ ያዘጋጀሁት ፎቶ ወይም image አለና እሱን ነው ማስገባት የምፈልገው ካላችሁ ደግሞ እዚች ጋር import images የምትላለች፣ እሷን አንዴ click እናደርጋለን ማለት ነው። Import image እዚህ ጋር ይደረድርላችኋል ያላችሁን image። ካልፈለጋችሁ ደግሞ እዚህ ጋላሪ ይመጣላችኋል። ጋላሪ ላይ ትገባላችሁ፣ እዚህ ውስጥ ከሌለ ማለት ነው። እሺ፣ ጋላሪ ላይ ልግባ እኔ። እሺ፣ አልበም ጋር አስገባኝ። እዚህም አድርጋችሁ መምረጥ ትችላላችሁ። እኔ ግን አልበም ውስጥ ልግባና ያስቀመጥኩት image እዚህ ውስጥ ስለሆነ እዚህ ውስጥ እገባለሁኝ። እዚህ ጋር ሁለቱን ያስቀመጥኩት እቺንና እቺን መረጥኩኝ ማለት ነው። እዚህ ጋር እኔ በሁለት ነው የማሳያችሁ። እናንተ ግን እስከ 500 የሚደርስ image ኦችን አስገብታችሁ በአንድ ላይ scan ማድረግ ትችላላችሁ። አንድንም ማድረግ ትችላላችሁ፣ አንድ image ብቻ። እዚህ ጋር ስትጨምሩ add add እያደረገላችሁ ይመጣል እንደምታዩት። ስትነኩት ደግሞ መልሶ ያጠፋዋል ማለት ነው። ወይም ደግሞ እዚህ ጋር መታችሁ ቀዩን ስትነኩ ያጠፋዋል ማለት ነው። እዚህ ጋር ስንት add እንዳደረጋችሁ በቁጥር ይጽፋል። 2፣ እዚህ ጋር አንድ ቢጨምር 3 ይላል ማለት ነው። እሺ፣ ስንጨርስ እዚህ ጋር done የምትለዋን እነካለን ማለት ነው። እሺ፣ processing እያለ ነው፣ እያስገባው ነው image ኡን ማለት ነው። እዚህ ጋር 2 ይላል፣ የመረጥኩት 2 ነው፣ ለዛ ነው። እሺ፣ እንደዚህ በምታዩት መንገድ አስገብቶ አስተካክሎ ጨረሰልን ማለት ነው። Order ኡ ከታች ወደ ላይ እንዲያሳየን እዚች ጋር large የምትል ምልክት አለች። እሷን አንዴ click እናደርጋታለን። እንደምታዩት ከላይ ወደ ታች እዚህ ጋር እያሳየን ነው ማለት ነው። እሺ፣ ይሄ image ከተቆረጠ ወይም ደግሞ color ኡን ማስተካከል ከፈለግን ኢሜጁ ላይ አንዴ click እናደርጋለን። Edit የምትል ምልክት አለች እዚች ጋር፣ እሷን አንዴ click እናደርጋለን። እንደምታዩት ወደዚህ ገባ ማለት ነው። እሺ፣ ቅርጹን የተቆረጠ ወይም መግባት የሌለበት የገባ ካለ እሱን ለማስተካከል እዚች ጋር crop የምትላለች፣ እሷን አንዴ click እናደርጋታለን። እንደምታዩት አመጣልኝ። እዚህ ጋር ለምሳሌ በላይ በኩል በጣም ብዙ የገባ ነገር ካለ እችን ይዤ ወደ ታች አሳጥራለሁ። ከቆረጠብኝ ደግሞ image ኡን እችን ይዤ ወደ ላይ በመጎተት አስገባለሁ ማለት ነው። እንደዚህ ወደ ላይ፣ ይህንንም ተመሳሳይ ወደ ታችና ወደ ላይ፣ ይህንንም ደግሞ በተመሳሳይ ወደ ጎን ማስፋት ከፈለጉኝ ማስገባት፣ ሌላውንም እንደዚህ ማጥበብ ከፈለግኩኝ ወደዚህ እመልሳለሁ ማለት ነው። ራሱ ግን automatically ብዙ ጊዜ crop ያደርግልናል፣ ይቆርጥልናል ማለት ነው ራሱ። ስለዚህ እንደዚህ መጠቀም አያስፈልገንም ማለት ነው። እዚች ጋር automatically crop ማድረግ እንችላለን። እዚች ጋር ራሱ system ኡ ፈልጎ አይቶ እንዲቆርጥልን ማለት ነው። ይሄን አሁን system ኡን የቆረጠው አሪፍ አድርጎ ቆርጦታል ማለት ነው። ስንጨርስ right እናደርጋለን እዚች ጋር ማለት ነው። እኔ ግን ያው አሪፍ አድርጎ ስለቆረጠኝ right አልለውም፣ ስለቆረጠልኝ right አልለውም፣ X እላታለሁኝ ሲጨርስ። እኔ ግን አሪፍ አድርጎ ስለቆረጠልኝ right አልለውም። እናንተ ካስተካከላችሁ በኋላ right በሉት። እሺ፣ እኔ ልመለስ X ብዬ discard ልበለው፣ apply እንዳታደርገው ማለት ነው። እሺ፣ ይህን ይመስላል የመጀመሪያ። ሁለተኛው ደግሞ እዚች ጋር filter የምትል መተግበሪያ system አለች። እዚች ደግሞ ምንድነው ይሄ color ኡን ማስተካከል ከፈለግን ነው። ለምሳሌ እንግባ ወደ ውስጥ፣ እንደምታዩት እዚህ ጋር። እሺ፣ effect ኡን እዚህ ጋር ወይም color ኡን በምታዩት መንገድ ደርድሮልናል ማለት ነው። ለምሳሌ original ባደረገው እዚህ ጋር ይሄ እንደምታዩት መጀመሪያ ምንም effect ሳይደረግ በካሜራ የተነሳው original ነው ማለት ነው። እንደምታዩት ነው፣ ብዙ አያምርም። ሁለተኛው ማግኘት ከፈለግን እዚህ ጋር የቀስት ምልክቷን አንዴ click ስናደርግ ሁለተኛውን ያመጣልናል ማለት ነው። እሺ፣ እዚህ ጋር effect ኡን ካስተካከልን በኋላ right ማድረግ እንዳንረሳ። እኔ ግን ስለማልፈልገው X ብዬ ወደኋላ አወጣለሁኝ ማለት ነው። እሱ ያስተካከለልኝ አሪፍ ስለሆነ discard ልበለው። እሺ፣ የምታዩትን አድርጎልኛል ማለት ነው። እንወጣለን። አሁን done ብዬ እወጣለሁኝ እዚህ ጋር። እሺ፣ አሁን እንግዲህ ሁሉንም በዚህ መንገድ ሁሉንም መረጃ አስተካክለን ከጨረስን በኋላ effect ኡንም crop ኡንም ማለት ነው ወደ ኤክስፖርት ለማድረግ እንሄዳለን ማለት ነው። ወደ file manager መላክ save ማድረግ ማለት ነው። በ PDF እና በ image በመሳሰሉት። እሺ፣ እሱን እናያለን። የመጀመሪያ PDF export ነው የምናየው። ማለትም በ PDF ያስተካከለውን document እንዴት መላክ እንደምንችል ማለት ነው። እሺ፣ እሱን ለማድረግ እዚህ ጋር share ምልክት የምትላለች እሷን አንዴ click አደርጋለሁኝ። እዚህ ጋር share as PDF የሚል አለ። እሱን እዚህ ጋር click አደርጋለሁኝ። ከዛ ምንድን ነው የምለው እዚህ ጋር save to local ነው የምለው። እሺ፣ እዚህ ጋር save to local። እሺ፣ download ሆኗል ይለናል። እዚህ ጋር new doc 2025 በሚል ስም ነው የሚቀመጠው። እሺ፣ በዚህ ስም ነው የሚቀመጠው። ከዛ እንወጣለን። እሺ፣ file manager ላይ እገባለሁኝ። Main storage ላይ እገባለሁኝ። ወይም እናንተ ጋር internal storage ላይ ሊሆን ይችላል። ብቻ ቀፎ ላይ ነው የምትገቡት። ከዛ እዚህ ጋር download የሚል ምልክት ይመጣል። እሱ ጋር እንነካለን። ቀጣይ እዚህ ጋር CamScanner የሚል አለ አይደል? እሱን አንዴ click እናደርጋለን። እንደምታዩት እዚህ ጋር new doc 2025 ይላል ማለት ነው። እንከፍተዋለን። Wow፣ እንግዲህ በምታዩት መንገድ ወደ PDF ተቀይሮ file manager ላይ አግኝተነዋል። PDF format ኡን ፋይሉ ማለት ነው። ይህን ይመስላል ማለት ነው። እሺ፣ እንወጣና እንገባለን ወደ CamScanner application ኣችን። ተመልሻለሁኝ። እዚህ ጋር new doc የሚለውን ስም መቀየር ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር more የምትለዋን አንዴ click እናደርግና እዚህ ጋር rename የምትላለች አይደል? እሷን አንዴ click ብለን ከዛ እዚህ ጋር ያለውን X አድርጌ አጥፋውና ለምሳሌ እኔ የሆነ ስም ልስጥ፣ እናንተ የፈለጋችሁትን ስጡ። ሙሌ 12 ልበለው በቻናሌ ስም። ከዛ okay እንለዋለን ማለት ነው። እንደምታዩት ነው እዚች ጋር ሙሌ 12 ሆኗል ማለት ነው። የዚህ ፋይል ስም save ባደርገው በዚህ ስም ነው የሚቀመጠው ማለት ነው። እሺ፣ በመቀጠል የምናየው ደግሞ ሁለተኛው ኤክስፖርታችንን ነው። ለየብቻ ተከፋፍሎ ኢሜጁ እንዲወጣልን ነው ማለት ነው። በ image መልክ ለማየት ነው በተለያየ page ላይ። እሺ፣ እሱን ለማድረግ በሱ መልከት ኤክስፖርት ለማድረግ በሱ መንገድ እዚች ጋር more የምትለዋን አንዴ ነካለሁኝ። ከዛ እዚህ ጋር save to gallery የሚል አለ አይደል? እሱን አንዴ click አደርገዋለሁኝ። እሺ፣ ወደ ጋለሪ እንገባለን። አድርጎልኛል። እንደምታዩት ነው። በምታዩት መንገድ የተለያየውን ፎቶ ይሄ መጀመሪያው ነው። ሁለተኛው ደግሞ ይሄ ነው። በፎቶ መልኩ በ image መልኩ እንደዚህ በሚያምር መንገድ save አድርገውልኛል ማለት ነው። ሁለቱንም image በፎቶ ማስቀመጥና መላክ መጠቀም ከፈለግን በዚህ መልኩ አድርጎልናል ማለት ነው። እሺ፣ በዚህ መንገድ የምንፈልገውን ያስተካከልነውን image በ PDF እና በፎቶ መልኩ ኤክስፖርት አድርገናል ማለት ነው ወደ ፋይላችን። ከዛ በኋላ ለማንኛውም ሰው በቴሌግራም፣ በብሉቱዝ ሊሆን ይችላል፣ በኢሜይል ሊሆን ይችላል፣ መላክ እንችላለን ማለት ነው። እንግዲህ ይሄ CamScanner ምርጥ application ነው። እንደወደዳችሁት ተስፋ አለኝ። የዛሬውን ቪዲዮ ከተመቻችሁ like ያድርጉ። ለቻናላችን አዲስ ከሆናችሁ subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።